عليك يا
የተከበራችሁ ተመልካቾቻችን ከአፍታ ቆይታ በኋላ ተመልሰን ተገናኝተናል። አሁን ከጥቂት ደቂቃ በፊት ማለት ነው ዶክተር አብደላህ በግጥም ረሱልን ሰለላሁ ዐለይሂ ወሰለም ማወደስ ምን ያክል አስፈላጊ እንደሆነና እንዴት እንደሚያምርም ገልጸዋል። ይህን በማስመልከት እንግዲህ እኔም ያቅሜን ልበል ብዬ ዝቹ የገጠምኳት አንድ ግጥም አለችኝ። እሷን ልበልላችሁና ቀጥላለሁ። የግጥሙ ርዕስ ላልቅስ ለለቅሶዬ ይላል። ልበ ደረቅ ጨካኝ ከሆንኩ አረመኔ፣ ጀግንነቴ ጠፍቶ ካጣሁ ጥቂት ወኔ፣ ሐቢቢ ሲጠሩ ልቤን ካልሰወረው፣ ሰለዋት ለማውረድ ምላሴን ካሰረው፣ የአይኖቼ ግት ነጥፈው ከሸሸኝ እምባዬ፣ እንግዲህ ምን ቀረኝ ላልቅስ ለለቅሶዬ። ይህንን ይመስላል።
አሕሰንት። እዚህ መካከላችን ቀደም ሲል ዶክተር አብደላም ጠቀስ እንዳደረጉት በሚያምር ድምጹ በተለይ በቅርቡ ወደ ሶስት ከሚደርሱት የአማርኛ እንጉርጉሮዎች ውስጥ ሶስተኛው በጣም በርካቶች ጆሮ ውስጥ ለመግባት ችሏል። ወህደሁ ላ ሸሪከ ለሁ በጣም ተወዳጅ ስራው ነው። ራያ እባክህ እስቲ ወደ መድረክ ነው።
አላሁ አክበር።
ራያን ብዙም ማስተዋወቅ አያስፈልግም። ቀጥታ እድሉን እንሰጠዋለን።
جزاكم الله خيرا. بسم الله الرحمن الرحيم. الحمد لله رب العالمين، الصلاة والسلام على رسول الله صلى الله عليه وسلم. أما بعد، السلام عليكم ورحمة الله تعالى وبركاته. ደግሜ የምላቸው ለታዳሚዎችም ያው ለዚህ ለተገኛቸው ወንድሞቼም እንግዲህ አልሐምዱሊላህ ረብል ዓለሚን አላህ ለዚህ ዲን መርጦናል። ተመራጭ መሆንና ያለመሆን የኛ ነው የሚሆነው። ተመርጦ ተነስቶ ተመራጭ ያለመሆን መሆኑን መርሳትም ያው ችግር ነውና የሚሆነው ተመራጭ መሆናችን የምናስታውስ ሰዎች አላህ ያድርገን እላለሁ። ኢንሻአላህ ላ ኢላሃ ኢላላህ ላ ኢላሃ ኢላላህ ለሁል ሙልኩ ወህደሁ ላ ሸሪከ ለሁ። السلام عليكم يا أحباب الكرام، هبدأ لبركة باسم رب الأنام. الله በፍቃዱ ሰጠን ዲን الإسلام، الحمد لله በለ في ليل والأيام ያገናኘን ጌታ በአማን በሰላም በነቢያችን ላይ ሰላትና ሰላም ይውረድባቸውና ኢላ የውሚል ቂያማ ወጣን ተሕተ ظላም ገለኒ ሲያገው ለከት ላኢላሃ ኢላላህ ብቻ ነው ሰበቡ፣ ዶስቶሩ ሚነላህ ቁርአን ያነገቡ እንዲህ መዋደዱን የመቀራረቡን ወንድም ለወንድሙ የመተሳሰቡን በእስላም ስነ ምግባር ተላብሰው የተዋቡ ላኢላሃ ኢላላህ ነበረ ሰበቡ። የቀደምት ሙእሚኖች ሰሩት በአግባቡ፣ አሕመድ ሙሐበቡ አሰልጠኗቸው እና ስማቸው ሲጠራ ሁላቸውም ሰለላሁ ዐለይሂ ወሰለም እንድትሉ ለታዳሚዎችም ያው እያሳሰብኩኝ ጀዛኩሙላሁ ኸይረን። አላህ ሂዳያውን ሲቸር ለፈለገው ቀልቡን ለሻሃደተይን ክፍት ያደረገው አላህ ለሚሻ ሰው ሰጥቶ ያሳደገው የተውሂድ ምስጢር በቀልቡ ያረገው የከውኑ ባለቤት ህግ የደነገገው ላኢላሃ ኢላላህ ሽርክን የተራረገው ይህ ነው ሙእሚኖችን አንድ ያደረገው ስንቱ የተነፈገውን የፈዓሉ ማ የሻኡ ወሕደሁ ላ ሸሪከ ለሁ። ኢነ በጥሸ ረቢከ ለሸዲድ ኢነ በጥሸ ረቢከ ለሸዲድ ያሻውን የሚሰራ ፈዓሉ ሊማ ዩሪድ በአላህና በነቢዩ ሙሐመድ በአላህና በነቢዩ ሙሐመድ ብርሃን የጨለመው እያየ የሚክድ ስለፋ በገደል ስተው ከመንገድ ፈጣሪን ትቶ ለፍጡራን መስገድ ለምኑም ማጎብደድ መንገድ የጠፋው ወሕደሁ ላ ሸሪከ ለሁ እያልኩ እንግዲህ የእሳቸው ሙሐባን ሙሐባን ወልደዋል። እርስ በራሳችን ከሙሐባ ወስደን እንድንዋደድ ደግሞ ለማድረግ ኢንሻአላህ ቦታ አልነበረው። እንግዲህ ያልተቃኘ ድምጥ ነው እዚህ ጋር እያልኩ ያለሁት እንድታውቁልኝ ኢንሻአላህ። ቦታ አልነበረው የዛሬው ጭካኔ መባባል ነበር አንተ አይደለም ከኔ፣ በውቁዋው ገመድ ታስረው ነበር ያኔ፣ ያበሉማ ኢስላም አረለስ ያኔ። ተነፋፈቅን ማለት ነው። ጀዛኩም ላሁ ኸይረን። እዚህ ጋር አቆማለሁ። አሰላሙ አለይኩም ወራህመቱላሂ ተዓላ ወበረካቱሁ።
ወዐለይኩም ሰላም ወረህመቱላሂ ወበረካቱሁ።
ራያን በአላህ ስም እጅግ አድርገን እናመሰግናለን። እዚህ ይህንን ልዩ ዝግጅት ለምትከታተሉ ታዳሚዎችና በየቤታቸው ሆነው ይህንን ለየት ያለ ፕሮግራም በሚታደሙ ተመልካቾቻችን ስም ነው ራያን የምናመሰግነው። ለ63 ዓመት በቆዩበት ምድራዊ ዓለም እንደሳቸው ያለ አፍቃሪ ባል ምድር አላበቀለችም። እንደሳቸው ያለ ሁለንተናዊ ጀግና፣ እንደሳቸው ያለ ምርጥ አባትና ግሩም መምህር ከምድር ማህፀን አልተገኘም። ከሁሉ ከሁሉ እንደሳቸው የተፈቀረ፣ አዎ እንደ ሀቢብ የተወደደና የተናፈቀ፣ እንደ አበል ቃሲም ከትውልድ ትውልድ በሚሻገር እውነተኛ ፍቅር የሚታወስ የሰው ፍጡር ማሰብ የጀነትን ውስጣዊ ክፍል የማወቅን ያህል ከህሊና አቅም በላይ ነው።
በምድር ላይ አፍቅሮም ተፈቅሮም መኖር የቻሉ ትልቅ ስብዕና ነብዩ መሐመድ ሰለላሁ ዐለይሂ ወሰለም የ63 ዓመት ጉዟቸውን ለመጀመር ሽር ጉድ ላይ ነን እኛም የምንገኘው። ከዚህ በፊት የነበረውን ታሪክ በጥቂቱም ቢሆን ለመዳሰስ ሞክረናል። አሁን ደግሞ ወደ ቀጣዩ ደረጃ ለመሸጋገር የመጀመሪያው ምዕራፍ ላይ እንገኛለን። የነብይነት ዘመናቸው። ይህንን የነብይነት ዘመን ደግሞ የሚያስታውሰን ወጣት ዳኢ ያሲን ኑሩ ይሆናል። እሱን ወደ መድረክ ጋብዤ የነቢዩን ሰለላሁ ዐለይሂ ወሰለም የነብይነት ዘመን መጀመሪያና ምልክቶቹን በጥቂቱ ያስዳስሰናል። اللهم صل وسلم وبارك عليه።
بسم الله، الحمد لله، والصلاة والسلام على من بعثه رحمة للعالمين، رحمه الله الحسان القائل: وأحسن منك ما رأت عيني قط، وأجمل منك ما ولدت النساء، خلقت مبرأ من كل عيب، كأنك قد خلقت كما تشاء. አይኔ አንተም የሚመስል ፍጡር አላየችም፣ ሴቶችም ያንተን አይነት ቁንጅና ያዘለ ሰው አልወለዱም። ከዓይቡላ የጸዳ ሁነህ ተወለድክ፣ እንደምትፈልገው የተፈጠርክ ትመስላለህ ይላቸዋል ነቢዩና መሐመድ ሰለላሁ ዐለይሂ ወሰለም። ይህ ታላቅ ኑር ወደ ዱንያችን ብቅ አለ። ምናልባት አሁን ያለንበት ወር እሳቸው እንደተወለዱበት ምሁራን የተስማሙበት ወር ነው። እኔ ስለ ነቢዩ ሰለላሁ ዐለይሂ ወሰለም እንድናገር ሲሰጠኝ ሐቂቃ ከባድ ነው። ስለ አንድ ሰው ስለ ብዙ ነገር ማውራት ትችላለህ። ምናልባት ስለ ረሱል ግን ስለ መወለዳቸው ብቻ ቲቪ አፍሪካ ወር ቢያስተላልፍ ፕሮግራም የሚበቃ ሁላ አይመስለኝም። የቱ እንደምንዘው እየከበደኝ ነው ምገባ። ሐቂቃ ፕሮግራሙን ሲሰጠኝ እንዳተኩር ተሰጥቶኝ የነበረው ከነቢይነታቸው በፊት ቅድመ መንደርደሪያዎችን እንዳስታውስ ነው። እሱን ትንሽ ጠቆም አድርጌ ወደ ዋናው ርዕስ እገባለሁ። ነቢያችን ሰለላሁ ዐለይሂ ወሰለም ቅድም ወንድሜ መሐመድ እንዳለው ከመወለዳቸው በፊት አላህ ለሳቸው መወለድ አካባቢውም ዓለምም ትኩረት እንዲሰጥ ቅድመ መንደርደሪያዎችን አድርጎ ነበር። በሸሪዓችን እስላም ስድስት አይነት አጠራር አሉ የሸሪዓ። አንደኛው ሙዕጂዛ የሚባሉ ናቸው። ሙዕጂዛ ማለት አንድ ነቢይ ነቢይ ለመሆኑ የሚያሳየው ማስረጃዎች ናቸው። የሰው ልጆች ያን ሊያመጡ አጅዝ የሚከብዳቸው ማለት ነው። ሁለተኛው እርኻሳት ይባላል። እርኻሳት ማለት ነቢይ ከመሆኑ በፊት አንድ ነቢይ የሚያሳያቸው ነቢይ እንደሆኑ የሚጠቁሙ ተአምራቶች ናቸው። ሶስተኛው ከራማት ይባላል። ከራማ ጥሩ ሳልህ ለሆነ ባሪያ አላህ የሚሰጠው የሚያከብረው ተአምራቶች ናቸው። ይሄም ራሱ የነብዩን ሙዕጂዛ ይጠቁማል ይላሉ ዑለማዎች። ራሱ የወልዮች ከራማ የነብዩን ነብይነት ይጠቁማል። እሳቸውን ስለከተሉ ነው ያን ነገር የተከሰተላቸው። ከዛ ኢዓና የሚባል አለ፣ የተለያዩ የሚባሉ ነጥቦች አሉና እስኪ እርኻሳቱ ንቡዋ ነብዩ ነብይ ከመደረጋቸው በፊት አላህ ምድር ላይ ምን አሳየ? ወንድሜ ቅድም የጠቀሰውን part ትንሽ አጽንኦት መስጠት ፈልጋለሁ። ረሱል ሰለላሁ ዐለይሂ ወሰለም ከመወለዳቸው በፊት አላህ የአረቡን እና የዓለምን ትኩረት ወደ ካዕባ መመለስ ነበረበት። ሪሳላቸው ከዛ ነው የሚወጣው። የዓለም እምብርት መሆኗን እነ ዶክተር ዘግሉል ነጃር ታዋቂው ምሁር ጥናት አድርገው ለዓለም በቅርቡ አቅርበዋል። ጀዚራ ላይ እንደተከታተላችሁት ካዕባ የዓለም እምብርት መሆኗን፣ ከዓለም እምብርት አላህ ረሱልን ወደ ዓለም ላካቸው። ሊቱንዚራ ኡመል ቁራ ወመን ሐውለሃ። ታዲያ ያ ካዕባ የአረብን ትኩረት ማግኘት ስላለበት ሐዲሱል ፊል የዝሆኑ ክስተት የአብርሃት አልአሽረም ታሪክ ቅድመ ሁኔታ አላህ አደረገው። አብርሃት አልአሽረም ካዕባን ለማፍረስ ወደ ካዕባ 13,000 ዝሆኖቹን አሰልፎ እያቀና ነው። መዲናም ዳርቻም ላይ የተሰማሩትን የአብዱል ሙጠሊብን ወደ 200 ግመሎችን ይዟል። አብዱል ሙጠሊብ መጡ ወደ አብርሃት አልአሽረም መጣ። ሲያያቸው በግርማቸው ተሞልቷል። የነብዩ አያት ናቸው። ግርማቸው ማረከው። ተቀመጡ ብሎ ከዙፋኑ ጋር ያስቀመጣቸው። ምንድነው ሀጃ ሲመልሱ ምን አሉ አብዱል ሙጠሊብ? አይ ግመሌን ወስደህብኛል፣ ንብረቴን መልስልኝ። አብርሃት አልአሽረም ምን አለ? ሳይህ በግርማ ተማርኬ ትልቅነትህ አፍዞኝ ነበር፣ ስለ ግመል ስትጠይቀኝ ግን ናኩህ አላቸው። ምን አሉ አብዱል ሙጠሊብ? አና ረቡል ኢብል ወአማ البيت له رب يحميه። እኔ የግመሎቹ ባለቤት ነኝ፣ ግመሌን መልስልኝ። ካዕባ ግን ማን አለው? ጌታ አለው እሱን የሚጠብቀው። እንደተመለሱ ግመላቸውን ይዘው ለካዕባ ነዋሪ አንድ ትእዛዝ አስተላለፉ። ሁሉም ካዕባ ለቆ በካዕባ ዙሪያ የሚገኙ ተራራ ላይ ሆነው አላህ የሚያወርደውን ክስተት እንዲከታተሉ እንዲወጡ አደረጉ። ተራራ ላይ ቆመው ህዝቡ ይመለከታል። አላህ ምን ያስከስታል? ቅድም እንደተነበበው አላህ ፈአርሰለ ዐለይሂም ጠይረን አባቢል፣ አባቢል ተከታትለው መሄዱ ማለት ነው። አንዱ አንዱን ተከትሎት የሚዘሙ ሰማዩን አልብሰውት ከወንዙ ዳርቻ ወጡ። እያንዳንዱን በድንጋይ የወረወሩ ያጠቁት ነበር። ይሄ ድንጋይ ደግሞ ሚን ሲጂን ከጀሃነም የተጠበሰ ይሆናል። እነሱን አቃጥላቸው ሰዎቹ ሲያርፍ ግን የሚያቀልጣቸው ነበር። ይህን ክስተት አላህ አስከሰተና የአረቡን ክብር መለሰው። የካዕባን ትልቅነት ለዓለም አወጀ። ቁረይሾች ከዛ በኋላ ወደ ንግድ ሲወጡ ተከብረው ነው። የካዕባ ጌታ ያከበራቸው የጠበቃቸው መሆኑ ተነግሮላቸው ነው። ይሄም ጸጋ መሆኑን አላህ ቁርአን ላይ لإيلاف قريش إيلافهم رحلة الشتاء والصيف፣ በክረምት በበጋ ሲመላለሱ ተከብረው ነው። ሌላው ጎሳ ይዘረፋል፣ እነሱም ይነካቸው የለም። አላህ ታዲያ የጸጋ ነው። فليعبدوا رب هذا البيت የካዕባን ጌታ ያምልኩ፣ الذي أطعمهم من جوع وآمنهم من خوف። እዚህ ያላችሁት አብዛኞቻችሁ ዓሊሞችና ምሁሮች እንደሆናችሁ አውቃለሁ። ታሪኩንም ደግሞ በቴሌቪዥን መስኮት የ40 የ50 ሚሊዮን አይን ይታየኛል። ታሪኩን ተንትኖ ማወቅ የሚፈልግ ለዛ ነው ትንሽ ነገሮችን እያብራራሁት ያለሁት። ለእናንተ ምናልባት ወዘኪር በሚለው ቋንቋ ካልሆነ ትምህርቴ ብዙም እንትን ላይሆን ይችላል። ሁለተኛው ነቢያችን ሰለላሁ ዐለይሂ ወሰለም እርኻሳት ነቢይ ከመሆናቸው በፊት ደረታቸው ተቀዶ ልባቸው መታጠቡ፣ ከዛ ውጭ ተዝሊሉል ገማም ደመና እሳቸውን በወጣትነታቸው ማጥለላቸው፣ ሐታ ባዕዱ ሙአሪኺን ምን ይላሉ? የሰውነት ሙቀታቸው ሙቅ አይባልም ቀዝቃዛም አይባልም፣ moderate ነበር። ሁሌም ደመና እንዳጠለላቻቸው ነበር። በ12 ዓመታቸው ከአጎታቸው አቡ ጣሊብ ጋር ወጡ፣ ወደ ንግድ ወደ ሻም ወጡ። ቅድም ሼክ አብደላ ዶክተር አብደላ እንደጠቀሱት ቡኻይራ ከሩቅ ሲመለከት ደመና ነጭ ደመና ካለው ረክብ ከቅፍለቱ መሃል አንድን ሰው አጥላው ያያል። ይህ ፍጡር ማን ነው? ስተድ ሲቀመጡ ትቆማለች፣ ሲንቀሳቀሱ ትከተላቸዋለች። ማታ ጠሯቸው፣ ግብዣ አደረጉ። ሰው ሲመለከቱ ያንን ምልክት ያለው ፊት አጡ። ሁላችሁ መጣችኋል ሲሉ ጠየቋቸው። አዎ ሁላችን መጣናል። እንደገና ተመለከተ። No የቀረ አለ አላቸው። የቀረ የለም ነው ምንልህ፣ ምናልባት የ12 ዓመት ልጅ አለ ግመል ይጠብቅ ብለን ነው፣ እሱን ነው የምፈልገው። አመጡላቸው። እንዳመጡት ፊት ለፊት ነው ያያቸው። አይናቸው፣ ቅንድባቸው፣ ከንፈሮቻቸው አገላብጦ አያቸው፣ ጠየቃቸው። ልክ እንደጨረሰ እጃቸውን አንስቶ هذا سيد المرسلين وهذا سيبعث الله رحمة للعالمين፣ ይህ የነቢያት ፈርጥ ነው። ደነገጡ፣ ጠየቁት፣ فكيف عرفت ذلك፣ ይህን እንዴት ልታቅ ቻልክ? والله لما رأيتم تقبلوا፣ ስትመጡ ሳያችሁ ما رأيت حجرا ولا شجرا إلا سجد له፣ ድንጋም ዛፍም አላየውም። ረሱል ሲያልፉ ድንጋው እንዲንከባለል ነበር፣ ዛፉ ይሰግድ ነበር። ይህ እርኻሳት ነቢይ ከመሆናቸው ፊት አላህ መንደርደሪያ እንዲታወቅ እያደረገ ነው። ከዛም በኋላ ተስሊሙል ሐጀር ለሁ፣ ድንጋይ ሰላም ይላቸው ነበር። ነቢያችን ሰለላሁ ዐለይሂ ወሰለም ሰሒህ በሆነው ሐዲስ ላይ ነቢይ ከሆኑ በኋላ ሲተርኩ ለሰሃቦች ምን አሉ? ወኢኒ ለአዕለሙ ቢመካ ሐጀረን ዩሰልሙ ዐለይ ይላሉ። እኔ እኮ መካ ውስጥ አንድ ማቀው ድንጋይ አለኝ፣ ሁሌ ሳልፍ ሰላም የሚለኝ። አላሁ አክበር። اللهم صل وسلم على نبينا محمد። ከዛም ዶክተር አብደላ እንዳሉት አሚን ታማኝ አድርጎ አላህ አሳደጋቸው። ይሄ ነብይ ለመሆናቸው መንደርደሪያ ነው። ልክ 40 ዓመታቸው ሲሞላ ሑቢበ ለሁ الخلاء ትላለች። ብቸኝነትን መምረጥ ጀመሩ። ብቸኛ መሆን፣ ብቻቸውን ቁጭ ብለው ስለ ሰው ልጅ ማስተንተን። ሐቂቃ ዑለማዎች አቡል ሐሰን ነደዊ ምን ይላሉ? ሒራ ዋሻ ውስጥ ቁጭ ብለው ዓለም እንዴት ይለወጣል፣ የሰው ልጆች እንዴት ከአላህ ጋር ይታረቃሉ፣ ማህበረሰቡ ያለበትን ውድቀት ቁጭ ብለው ያስተነትኑ። አንድ ሰው ይላሉ ትክክለኛ የዲን ፍቅር ውስጡ ሲገባ ሀም አለው በኡማው፣ ሁሌም ደስተኛ አይደለም። የእውነታ የሚይዘው ሀም አለ። እንዴት ነው የሚለወጠው ትውልድ? ረሽድ ሪዳ ታላቁ ሙፈሲር ታውቋቸዋላችሁ። መሐመድ ረሽድ ሪዳ አልመናር የሚባለውን ተፍሲር የፈሰሩት ዓሊም ናቸው። ገና ወጣት እያሉ አንድ ኪታብ ላይ ሳነብላቸው እናቲቱ ምን ትላለች? እኔ እኮ ትላለች ረሺድን ወጣት ከሆነ በኋላ እኮ ጀርባው ፍራሽ ላይ ተኝቶ አይቼው አላቅም። ሰው አይተኛም እንዴ? ተኝቶ አይቼው አላቅም። እንዴት አሏት። የሚተኛው እኛ ከተኛም በኋላ ሲያነብ ሲያጠና ምናምን፣ የሚነሳው እኛ ሳንነሳ ነው ተሐጁድ ሊሰግድ። እሱን ተኝቶ የማየት እድል አግኝቼ አላቅም። ትክዝ ብሎ ዝም ሲል ትጠይቀው ነበር እናቱ፣ አንተ ሰው ሙስሊሙን ያገኘው ችግር አለ እንዴ? ግልጽ ነው። الرجل يهتم بدينه፣ ትክክለኛ የረሱል አፍቃሪ የእሳቸው ተከታይ ብቻውን ቁጭ ብሎ የሚያስብበት ጊዜ አለውና ረሱል ዘንድ ይህ ክስተት ተከሰተ። ከዛም አንድ ቀን ላይ ለ3 ቀን ሂራ ዋሻ ውስጥ ብቻቸው እንደተቀመጡ ጅብሪል አለይሂ ሰላም መጥቶ ነብይነታቸውን አወጀ። اقرأ፣ አንብብ አንተ ሙሐመድ። የነብዩ ሰለላሁ ዐለይሂ ወሰለም የነብይነት ሽልማት እዚህ ድረስ ነው። ሰዓት እንደሌለ እየተሰማኝ ነው። ሐቂቃ በ15 ደቂቃ ስለ ረሱል አንድ part ተናገሩ ማለት እንደ አዘጋጆቹ መውቀስ ባይሆንብኝ على كل حال وصلى الله وسلم وبارك على نبينا محمد። السلام عليكم ورحمة الله تعالى وبركاته።
ሰለላሁ ዐለይሂ ወአሊሂ ወሰለም። የተከበራችሁ ተመልካቾቻችን፣ እስካሁን ስትከታተሉት የነበረው ታላቁን የእዝነት ነብይ ነብዩ ረህማ ሰለላሁ ዐለይሂ ወአሊሂ ወሰለም የህይወት ታሪክ እጅግ በጣም ባጠረና እጅግ በጣም ውስን በሆነ መልኩ ነበር። የእሳቸውን ህይወት መጽሐፍት ጽፈው፣ ተናጋሪዎች ተናግረው፣ አዳማጮች አድምጠው አይጨርሱትም። ላትጨርሱት ለምን ጀመራችሁት እንዳትሉን እንጂ ያው በጥቂቱም ቢሆን እንተዋወስ በሚለው ነው። ኢንሻአላህ ይህን ፕሮግራም ሁላችሁም በየቤታችሁ ሆናችሁ የምትከታተሉት ማለት ነው። ኢንሻአላህ ከዚህ የበለጠ ራሳችሁ በየቤታችሁ ስለ ነብዩ መሐመድ ሰለላሁ ዐለይሂ ወአሊሂ ወሰለም በደንብ አውቃችሁ ፍቅራቸውን መጎናጸፍ ትችላላችሁ ኢንሻአላህ።
الصلاة والسلام.